ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ይህ ምስጋና ሶስቱ ወጣቶች ወይም ሰለስቱ ደቂቅ አናንያ፣ አዛርያ ወሚሳኤል በእሳት ውስጥ ሆነው ያመሰግኑት ምስጋና ነው። ይህም ምስጋና ስንቆጥረው ስድስት ይሆናል። ስድስት መሆኑ በስድስተኛው ሺህ ወልደ እግዚአብሔር ወደዚህ ምድር መጥቶ የሰው ልጅ እንደሚያድነው በትንቢት በምስጢር ሲናገሩ ነው። ከዚህ ቀጥለው ደግሞ ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ ፍጥረታት ሁሉ እግዚአብሔር የሰራው ፍጥረት ሁሉ እግዚአብሔርን ያመሰግናል እያሉ 33 ጊዜ ደግሞ ያመሰግናሉ። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም፣ እሱ ለዘላለም የተመሰገነ ነው እያሉ ማለት ነው። 33 መሆኑ ደግሞ በዚህ ምድር ከተወለደ ከተገለጠ በኋላ ኢየሱስ ክርስቶስ 33 ዓመት በዚህ ምድር ቆይቶ ከኃጢአት በስተቀር የሰውን ስራ ሁሉ ሰርቶ ሰውን ለማዳኑ ምሳሌ አድርገው ተናገሩ። እንግዲህ ሶስቱ ቅዱሳን ሲድራቅ፣ ሚሳቅ፣ አብደናጎ በሃይማኖት ጸንተው ንጉሥን ድል አድርገው ንጉሡን እስከ ሰራዊቱ እስከ ሕዝቡ ድረስ ወደ ሃይማኖት ከመለሱ በኋላ ታላቅ ክብር የተጎናጸፉ የእግዚአብሔር ባለሟል የሆኑ ባለሟልነታቸው በዓለም ዘንድ የተነገረ ሆኗል። በእሳት መካከል ሆነው ሃይማኖታቸውን ሲገልጡ ይባርከው ኩሉ ግብረ እግዚእ ለእግዚአብሔር፣ እግዚአብሔርን ፍጥረት ሁሉ ያመሰግነዋል እያሉ ነበር። በእሳት መካከል ማመስገን እንዲያው እንዲህ አይነት ጥባት፣ የክርስቲያኖች ጥባት እኮ፣ የቅዱሳን ጥባት እኮ የሚገርም እኮ ነው። በእሳት ውስጥ ማመስገን፣ በመከራ ውስጥ ሆኖ ማመስገን፣ በጦርነት ውስጥ ሆኖ ማመስገን፣ በስቃይ ውስጥ ሆኖ ማመስገን፣ እየተገፉ፣ እየተሰቀሉ፣ እየተገረፉ ሰውነታቸው ለጦር፣ ለእሳት፣ ለአናብስት ተላልፎ እየተሰጠ እግዚአብሔርን ያመሰግናሉ ቅዱሳን። ይሄ የሚያሳየን በሃይማኖት የምንኖር እኛም በመከራ መካከል ሆነን እሳት በተባለው በዓለም ፈተና መካከል ሆነን እግዚአብሔርን ማመስገን እንዳናቋርጥ ነው። እኛ ሰበባ ሰበብ እናበዛለን። አልተመቸኝም፣ መከራ ውስጥ ነው ያለሁት፣ እግዚአብሔርን ለማገልገል ጊዜ የለኝም፣ ቦታ የለኝም፣ ምቹ ሁኔታ አልገጠመኝም እንላለን። ከዚያም በላይ እግዚአብሔርን የምናመሰግንበት ጊዜ ብዙ ጊዜ በተመቸን ጊዜ፣ ደስ ባለን ጊዜ ይመስላል። ሲከፋን ደግሞ ልንለምን እንመጣ ይሆናል እና በመከራ መካከል ሆኖ እግዚአብሔርን ማመስገን እንዴት አይነት ክብር አለው መሰላችሁ? ይህም ልዕልናን ይገልጣል፣ ለእግዚአብሔር ያለን ፍቅር ይገልጣል። ስለዚህ ቅዱሳን መልአኩ ቅዱስ ገብርኤል መጥቶ እሳቱን ሲያቆርላቸው፣ ቀዝቃዛ ሲያደርግላቸው፣ እነሱ ደግሞ በሁሉ የተመሰገነ እግዚአብሔር የተመሰገነ ይሁን እያሉ አመሰገኑ ማለት ነው። በእሳት መካከል እየተመላለሱ እግዚአብሔር አምላካቸውን አመሰገኑት። ስለዚህ የእነሱ አምላክ ትክክለኛው አምላክ ነው አለው ማለት እስኪል ድረስ ከሃዲው ንጉሥ ናቡከደነፆር። ስለዚህ በእሳት መካከል ሆነን ማመስገንን ችላ እንዳንል፣ በመከራ መካከል ሆነን እግዚአብሔርን ከማመስገን ወደኋላ እንዳንል ከዚህ ትምህርት እንወስዳለን። መከራችን እንዲያቀልልን በመከራው መካከል ሆኖ ደግሞ እግዚአብሔርን ማመስገንን እኛም ገንዘባችን እንድናደርገው የእግዚአብሔር ፈቃድ ይሁን። ይቆየን።